ዳንኤል ተክሊት። የተወለድኩት ጦር ኃይሎች ሆኖ ያደግኩት ከአንድ ዓመቴ በኋላ አድዋ ከተማ አድጌያለሁኝ። ከአሁን በፊት የተለያዩ የስዕል፣ የቅርጻ ቅርጽ እና የሌሎች የግራፊክ ስራዎች ሰራ ነበር። እኔ የምስላቸው ስዕሎች realism፣ abstract፣ የተለያየ ሁሉም የስራ art ላይ የሚካተቱ ነገሮች ስዕል ላይ እና ቅርጻ ቅርጽ። እስካሁን ድረስ በስዕል የተማርኩት ትምህርት የለም፣ በ painting ወይም በ sculpture። ሆኖም ግን በአስተማሪነት እሰራለሁ። ለእኔ እንደ አሪፍ ኤግዚቢሽን የምለው አንድ ጊዜ ነበር የተሳካለት ኤግዚቢሽን ለእኔ ማለት ነው። እና የዛኔም ትላልቅ እንግዶችም ነበሩ። የአድዋ በዓል ቀን ነበር። ስዕል ለእኔ ልክ እንደ ንግግሬ ነው። በቃ የሆነ ላወራው የምፈልግ ነገር አሊያም ሌላ ስሜቴን የሚገልጽ ነገር ስዕልን በመሳል express ሌሎቹን ማስረዳት መመርጥ ይመስለኛል። ለምሳሌ በስተጀርባ ያለ ስዕል የአድዋ የእቴጌ ጣይቱ ቀደም ብሎ አለ። እኛ ለሴትን የምንሰጣት ክብር ለማሳየት እና የሴትን ጥንካሬ ለማሳየት ብዬ እሷን ሴት እቴጌ ጣይቱን ቀደም አድርጌ ሌሎቹ በአድዋ ጦርነት ላይ የተሳተፉ ብዙ አስተዋጽኦ ያደረጉ ሰዎችም አሉ። እንደኔ የአድዋን ታሪክ ምንም ያልተሰራበት ታሪክ ነው የሚመስለኝ በሰዓሊዎች በኩል ማለት ነው። እኛ ሰዓሊዎች ብዙ መስራት እንችል ነበር። በጣም ብዙ ነገር መስራት እንችል ነበር። ትላልቅ ኤግዚቢሽኖችም መዘጋጀት ነበረባቸው። ምክንያቱም ይሄ ለኢትዮጵያ ብቻ ሳይሆን ለአፍሪካም ትልቅ ነገር ነው የሚመስለኝ። ለእኛም ከልጅነታችን ጀምሮ እንኳን ኢትዮጵያው ለሆነ ሁሉም ሰው አድዋ ተራራውን እያየ ላደገ ብቻ ሳይሆን ኢትዮጵያዊ ለሆነ ሁሉም ሰው አንድነታችን የጥቁሮች አንድ የኢትዮጵያውያንን አንድነት ብቻ አይደለም የሚያሳየው፣ የጥቁሮችን አንድነት የሚያሳይ ነገር ስለሆነ በስዕል ብዙ ነገር መግለጽ የምንችል ይመስለኛል። በጣም ብዙ ነገር አንድነታችን የምናሳይበት፣ ትልቅነታችን የምናሳይበት አንደኛውና ትልቁ መንገድ የአድዋ በዓል ይመስለኛል። አድዋ ለእኔ ትልቅ ነገር ነው። አድዋ ለእኔ አንድነት ነው። አድዋ ለእኔ ጥንካሬ ነው። አድዋ የእኛን ድክመት በአድዋ ታሪክ የአድዋ ታሪክን በማስታወስ ጥንካሬ የሚፈጥርልን፣ ድክመታችንን የሚያጠፋልን ይመስለኛል። እና የአድዋ ታሪክ ለእኔ ትልቅ ነገር ነው። ምንም በቃል የምገልጸው ነገር አይደለም። እንደው በስዕል ብገልጸው የሚቀል ይመስለኛል። ስለ አድዋ፣ ስለ ታሪክ፣ ስለ ጦርነቱ፣ ስለ ብዙ ነገሩ ታሪኩን እያሰብን አንድነታችን ትልቅነታችን ጠበቅ ብናደርግ አሪፍ ይመስለኛል። ምክንያቱም ነገሮች ይህንን ታሪካችንን በረሳን ቁጥር ነገም አሪፍ ነገር መፍጠር የምንችል አይመስለኝም። እና የአድዋ ታሪክ እንደ አንድነታችንና ትልቅነታችን የሚገልጽ ይመስለኛል። እና ሁላችንም በአንድነት ማሰብ ያለብን ይመስለኛል። ይሄ በቋንቋ፣ በዘር ወይም በሌላ ነገር ተገድቦ፣ ምክንያቱም ጦርነቱ የኛ ብቻ አድዋ የሚኖር ብቻ ያደረገው አይደለም፣ ወይም ሌላ ቦታ ያለ ሰው ያደረገው አይደለም። ሁሉንም የኢትዮጵያ ሕዝብ የሞተበት ቦታ ነው። ብዙ ነገር የተፈጠረበት ቦታ ነው እና አንድነታችን የሚገልጽ ይመስለኛል።
አዎ፣ እንግዲህ ስዕል በብርቱ የአንድን ማህበረሰብ ስነ ልቦናዊ፣ ማህበራዊ ያለፈውን ታሪክና የወደፊት መጪውን ሁሉ የሚተነብይ የጥበብ ዘርፍ ነው። በጣም ጥልቅ የሆኑ ሀሳቦች የሚገለጹበትም ጭምር ነው። አንደኛው አንድ ሰው ሊገልጽበት በሚችል መንገድ ብቻም ሳይሆን የተመለከተ ሁሉ በራሱ አረዳድ የተለያዩ ሀሳቦችን ሊያንጸባርቅበት የሚችል ዘርፍ ነው። ከዚህ ጉዳይ ጋር በተገናኘ ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ሰዓሊ ገብረ ክርስቶስ ሰለሞን ይባላሉ። ስለመጡልን ከልብ እናመሰግናለን።
እንኳን ደህና መጡ እንላለን።
እኔም አመሰግናለሁ ስለጋበዛችሁ።
መልካም እሺ፣ ያው ከመጀመሪያ ከራሱ እንጀምርና እንዴት ወደ ስነ ጥበቡ ወደ ስዕል ህይወት ገቡ?
ስዕል በእኛ ቤት ታሪክ ብዙ እንትን አለው። ከመጀመሪያው አያቴ ነው የመጀመሪያው። እንዳውም ታሪካቸው ተመዝግቦ ከሚገኙ ኢትዮጵያውያን ሰዓሊዎች የመጀመሪያው በ1869 በላቸው ይመር ነው። በላቸው ይመር ነው። በኢትዮጵያም ሰዓሊዎች ማህበር ታሪክ ምዕራፍ 1 ብሎ ሲጀምር በበላቸው ይመር ነው እንትን የሚለው። ከሱ በፊት ሰዓሊ የለም አይደለም፣ ሰዓሊዎች አሉ። ነገር ግን ታሪካቸው አልተመዘገበም። ምዕራፍ 1 ተብሎ ታሪክ ሲመዘገብ በላቸው ይመር ነው። በላቸው ይመር ጎጃም ነው የተወለደው። የፊታውራሪ ይመር ጎሹ ልጅ ነው። ፊታውራሪ ይመር ጎሹ አድዋ የዘመቱ ናቸው በፊታውራሪነት በጎጃም ክፍለ ሀገር። ከዛ እሱ ወደ ጎንደር ሄደ። ከጎንደር ስዕል ተምሮ ወደ አዲስ አበባ መጥቶ አዲስ አበባ እንጦጦ ማርያም ይሰራ ነበር። ይሄ ባህላዊ የሆኑ ስዕሎችን።
በዛም የአድዋው ጦርነትን ለመጀመሪያ ጊዜ የሰራው እሱ ነው፣ በላቸው ይመር። የአድዋ ጦርነትና የንግስት ሳባን ታሪክ የሰራው በዛ ይጀምራል። ከዛ እሱ ለእኔ ለአባቴ ያስተማረው፣ አባቴ ደግሞ ለእኔ ያስተማረኝ፣ እኔ ደግሞ ከአባቴ በተማርኩት ትምህርት ሆኖ እንደገና ግርማዊ እቴጌ ጥበብ ትምህርት ቤት የሚባል ነበረ። እዛ ገብቼ በስዕል ትምህርት በ3 ዓመት በዲፕሎም ተመረኩኝ እና በዚህ ይጀምራል ስዕል። እና በተጨማሪም አዲስ አበባ ስነ ጥበብ ትምህርት ቤት በማታው ክፍለ ጊዜ 2 ዓመት እንትን ፕሮግራም ተሳትፌ እንትን ብያለሁ።
እንደው በተለይ እንደው ስዕል እንግዲህ ጥልቅ የሆኑ ሀሳቦች የሚገለጹበት ነው። የሰዓሊው እጆች፣ አእምሮ፣ ምናቡ በአጠቃላይ እዛ ሸራ ላይ ተወጥሮ በአንድ ቀለም ሲያርፍ በጣም በርካቶች በተለያየ መንገድ፣ በተለያየ አረዳድ፣ ጥልቅ በሆነ መንገድ መጽሐፍ ሊመስል በሚችል ሁኔታ በጣም ብዙዎች ሊተነትኑት በሚችል መልኩ የሚገለጽበት የጥበብ ዘርፍ ነውና እንደው የስዕልን ሕይወት እንደው እርስዎ እንዴት ነው የሚገልጹት? አጠቃላይ ሕይወቱ ምን ይመስላል?
ስዕል ለእኔ በጣም ትልቅ ነገር ነው። እንዲህ ነው ተብሎ መግለጽ እንኳን የሚቻል ነገር አይደለም። በስዕል በብሩሽ ብዙ ሀሳብ፣ ታሪክ እንትን ትገልጻለህ፣ ታንጸባርቅበታለህ፣ ፍቅርን ትሰራበታለህ፣ ጦርነት ታካሄድበታለህ። ብዙ ነገር ነው ስዕል በእኔ አመለካከት።
ይሄ ስዕል አሁን የምንመለከተው ስዕል በማን የተሳለ ነው?
ይሄ ስዕል በእኔ ነው የተሰራው። ምክንያቱም አድዋን በተመለከተ ነው። አፄ ምኒልክና እቴጌ ጣይቱ ወደ አድዋ ጉዞ ሲያደርጉ ነው። እዚህ ሁለቱ መሀል ላይ ይገኛሉ። ይሄ ሰራዊቱ ነው። የጊዮርጊስን ታቦት ይዘው ሄደዋል ይባላል። እዚህ ታቦቱም አብሯቸው እንዳለ ነው። እንትን ነው። እነኚህ መሳሪያዎቹ የተጫኑ ቀለቡ ምናምን እንደዚህ ሆኖ ነው እንትን ያለው ጉዞ ሲያደርጉ ነው። እና ይሄ በባህላዊ መንገድ ነው። አሁን ለምሳሌ እኔ የአፄ ምኒልክና የእቴጌ ጣይቱ እንትን ጋለሪ ውስጥ ፖርትሬታቸው አለ በዘመናዊ መልክም የተሰራ። እኔ ግን ወደዚህ ወደ ጥንቱ አዘንብዬ በዚህ አይነት መንገድ አዘጋጀሁት እና ይሄ ጉዞ ነው።
ባህላዊና ዘመናዊ ተብሎ የሚለየው ምንድን ነው ልዩነቱ? ውስጥ እዚህ
ይሄ የድሮ አሰራር ዘዴ ነው። ጥንታዊ የኢትዮጵያ ስዕል ነው የሚባለው። አይናቸው ትልልቅ የሆነ እንትን የኢትዮጵያ ስዕል ነው። አሁን እንደውም ብዙ ይሄን የሚሰሩ ያሉም አይመስለኝም። የተወሰኑ ናቸው እንትን ያሉት።
እስኪ ያኛውንም ስዕል በደንብ እያየ ነው።
ይሄኛው ጦርነቱ ነው። ጦርነቱ ሲካሄድ ነው። እኛ አፄ ምኒልክ ናቸው። ይሄ የኢትዮጵያ ሰራዊት ያለበት ነው። እኚህ እቴጌ ጣይቱ ናቸው። በዛኛው በኩል ያለው የጣሊያን ወታደሮች ናቸው። እንቺ መሀል ላይ ያለችዋ አዝማሪ ጻድቄ የምትባል አድዋ አብራ ዘምታ ታነቃቃ የነበረችው እሷ ናት። ከዛ ይሄ የጊዮርጊስ ምስል እንደሚወራው እንግዲህ ለኢትዮጵያኖች ሳይታይ ለእነሱ ነው የታየው ይባላል። እኛን ያጠቃን የኢትዮጵያ ሰራዊት ሳይሆን ከላይ እንትን ነው ብሎ ጣሊያኖች አሉ እየተባለ የሚወራ ነው። አፈ ታሪክም ሊሆን ይችላል። ግን በዚህ አይነት መልኩ አያቴ ያዘጋጀው ከዛ በኋላ እየተላለፈ እኔም ጋር ደረሰ። እኔ ያን የአያቴን ስራ ትንሽ ለወጣ በሚል እንትን አዘጋጀሁት።
መልካም፣ እንግዲህ ኪነ ጥበብም ሆነ ስነ ጥበብ ትልቅ አስተዋጽኦ ማበርከት የሚችሉ፣ በማህበራዊም በፖለቲካዊም በኢኮኖሚ ስንገባ ትልቅ አስተዋጽኦ ማበርከት የሚችሉ፣ በሰዎች ልቦና ውስጥ በቀላሉ መግባት የሚችሉ እንደሆኑ ነው የሚታመንባቸው። ስነ ጥበቡ ምን ያህል አድዋን ዘክሮታል ማለት እንችላለን?
ምን የዘከረው ነገር የለም ብዬ ነው የምለው። በሙዚቃው በእርግጥ ብዙ ተብሎለታል ከጥንትም ጀምሮም። አሁን ጂም በጣም እንትን ብላለታለች በሙዚቃውና ሌሎችም እንደዚሁ ሙዚቀኞች በሙዚቃው ተገልጿል እንጂ በስዕሉ አልተገለጸ አይመስለኝም።
እንደው ስዕል አንድ ሰው ሰርቶትም የሚያልቅ ጉዳይ አይደለም። ለምሳሌ የአድዋን ድል የተለያዩ ጸሐፍት በተለያየ መንገድ ይተርኩታል፣ ለትውልድ እንዲተላለፍ ያደርጉታል፣ በተለያየ ቋንቋም ይጽፉታል። በተለይ በስዕሉ ዘርፍ እንግዲህ አሁን ከምናያቸው የስዕል ስራዎች ባሻገር ስዕል ጥልቅ ሀሳብ የሚተላለፍበት፣ በተለያየ መንገድ የሰው የአእምሮን ውጤት የሚያሰፍርበት ከመሆኑ ጋር በተያያዘ እንደው ከመጪው ወይም አሁንም ካሉት ሰዓሊያን ምን ይጠበቃል ይላሉ?
ብዙ ይጠበቃል ከሰዓሊዎች፣ በተለይ ከአሁኑ ትውልድ። በአሁኑ ትውልድ ጎበዝ ጎበዝ የሆኑ ልጆች አሉ።
በራሳቸው የአሰራር ዘዴ ቢገልጹትና አድዋን ቢያስተዋውቁት አድዋ ለእኛ ብቻ አይደለም፣ ለአፍሪካም ሆነ ለጥቁር ሕዝቦች በሙሉ ትልቅ ታሪክ ነው እና አልተገለጸም እስካሁንም በስዕል ጉዳይ።
ምክንያቱ ምንድን ይሆን ይላሉ እርስዎ?
ምክንያት ያለው አይደለም። ብዙ ጊዜ የእኛን ነገር እንትን አናደርግም። እኔ ትዝ ይለኛል 50ዎች ውስጥ ገደማ ነው አለማየሁ ቦንገርና ታደሰ አለማየሁ ወርቁ ማሞ አድዋ ጦርነትን ሰርተዋል። እዛ ስነ ጥበብ ትምህርት ቤት ውስጥ የማስታውሰው እሱን ነው። ከዛ በኋላ ግን ሌሎች የሰሩትና እንዲህ ለህዝብ ያቀረቡት እንትን አይደለም።
እንደው የተለያዩ የስዕል ስራዎች ይሰራሉ። ብዙ ጊዜ እንግዲህ እነዚህ የኪነ ጥበብም የስነ ጥበብም ስራዎች መጀመሪያ ውስጥን ሲኮረኩሩ ሰዓሊውም፣ ደራሲውም፣ ገጣሚውም፣ ሌላውም የጥበብ ሰው ውስጡን መጀመሪያ ሲገዙት ነው ወደዚህ ስራዎች የሚመጣውና በተለይ የአድዋ ድልን ስናነሳ እንግዲህ ለመላው የጥቁር ሕዝቦች ኩራት መሆን የሚችል ነው። በመላው ዓለም የሚዘከር ነው፣ የሚታወቅ ታሪክ ነው። ኢትዮጵያ ለነጮች እጅ ያልሰጠችበት፣ ለማንም ያልተንበረከከችበት የነፃነት ጊዜዋም ጭምር ነው። ለኢትዮጵያ ብቻ ሳይሆን ለመላው አፍሪካውያንም ይሄ ድል ጊዜ ነው። በተለይ ይሄ ጉዳይ እንግዲህ እንደ ታሪክ በጣም የብዙዎችን ቀልብ የሚስብ፣ ብዙዎችን የሚገዛ፣ ብዙዎችም ደግሞ ለዚህ ሀሳብ ቀናይ በሆነ መንገድ የተለያዩ ስራዎችን የሚሰሩለት ነው እና በተለይ እንደው የስነ ጥበቡን ዘርፍ ስናነሳ በተለይ እነዚህ ስሜት የሚኮረኩሩ ነገሮችን ነው እንግዲህ ብዙ ጊዜ አእምሯችን ላይ የሚመጡት። አእምሯችን ላይ ከመጡ በኋላ ለሌላው ለማስተላለፍ መነሳሳትን ይፈጥሩልናል እና እንደው የአድዋ ድል ይሄን ያክል መነሳሳት የሚፈጥር ከመሆኑ ጋር በተያያዘ፣ ለአፍሪካውያን ድል ከመሆኑ ጋር በተያያዘ፣ ትልቅ ድል ከመሆኑ ጋር በተያያዘ ለምንድን ነው እንደው በዚህ በስነ ጥበቡ ዘርፍ ይሄን ያክል ያልተሰራለት ይላሉ? የስነ ጥበቡ ምንድን ነው የሚጠብቀው ነገር ምንድን ነው?
ስነ ጥበቡ ብቻ አይደለም፣ ተመልካቹንም ጭምር ይችላል ይጠይቃል። የእኛ ሰው አሁን ብዙ ጊዜ ለስዕል ትኩረትም የለውም። እንደዚህ ስዕል ተሰርቶ ስዕል ከሚገዛ የውጭ ፖስተር ምናምን ገዝቶ ቤቱ ቢለጥፈው እንትን አለ። ግን ህዝቡ ለስዕል ስሜት ቢኖረውና ቢቀበል፣ ኤግዚቢሽን በተለያየ ጊዜ ሲደረግ ቢመለከት ሰዓሊውም ይበረታታል፣ ሰዓሊውም መስራት ይችላል። አሁን ትልቅ ህንፃ ሰርቶ አንድ ሰው ቤቱ ብትገባ ምንም አይነት ስዕል የለም። ለስዕል እንደውም ዋጋ አይሰጡትም። ይሄ ስዕል ስንት ነው ብለህ 1000 ብር ብትለው ይሄ ምንድን ነው ይልሃል። ያም የሰዓሊውን ተስፋ ያስቆርጣል። በተለይ አሁን ያሉት ወጣቶች ልጆች እንዴት አድርገው ነው የሚሰሩት? ሰው ካልገዛቸው ስዕል ለስሜት ብቻ አይደለም የምትሰራው፣ መተዳደሪያም ይሆናል። እና ሰው ካልገዛ ካላየልህ እንዴት ብለህ ትሰራለህ? እንዴት ውስጥስ ሞራል ይኖራል? እና ያም ያዳክመዋል እላለሁ። አድዋ ምንም ትኩረት አይደረግበትም። በዓመት አንዴ ሲከበርም ለአንድ ቀን ለሁለት ቀን ተወርቶ የሚቀር ነገር ነው እና እንደ ትልቅ ዓለም አቀፍ እንደሆነ ታሪክ አይነገርለትም። በጋዜጣውም በሬዲዮኑም በቴሌቪዥኑ የአንድ ቀን እንትን ብቻ ነው የሚሰጠው። ስለዚህ የሰዓሊውንም ትኩረት ሊስብ አልቻለም እና ሰዓሊውም ሊነሳሳበት አልቻለም ነው የሚለው የኔ አመለካከቴ እንደዛ ነው።
እንደው ባጭሩ ግን ምን ያክል ጊዜ ይወስዳሉ እነዚህን ስዕሎች ለመስራት? በጣም የተወሳሰቡ፣ በጣም በርካታ ነገሮች የተካተቱባቸው ናቸውና ምን ያክል ነው እንደ የሰዓሊው ድካም?
ይሄ አሁን ወደ 4 ወር ጊዜ ፈጅቶብኛል። እንደምታየው በጣም መለቀም ምናምን አለበት ውስጡና አድካሚ ስራ ነው። ወደ 4 ወር ፈጅቶብኛል። ያኛውም እንደዛው ነው የፈጀብኝ እና አሁን ይህንን እኔ አሁን ጋለሪ አለኝ፣ የስዕል ጋለሪ። እዛ መጥቶ የእኛ ሰው አንድም ሰው የሚገዛ የለም። እንደውም ያቃልልብሃል። ምንድን ነው ይሄ? ምን ምን ስለሆነ ነው ነው የሚል። ስለዚህ ደክመህ ለፍተህ ውጤት ከሌለው ለስሜትና ለፍቅር ብቻ መስራቱ ከባድ ነው። ይሁን ለስሜትም ለፍቅር የሚሰራ ካልተበላ ግን አይሰራም። መተዳደሪያ ካልሆነ ቤተሰብ፣ ትዳር፣ ልጅ ትይዛለህ። የሚገዛ ካጣ ለምን ትሰራዋለህ?
እንደው የተሻለ የመነቃቃት ጊዜ እንዲሆንልን፣ በተለይ ታሪካችንን በስዕል ደግሞ በርካቶች የሚፈልጉት የሚወዱት፣ ሰዓሊውም ደግሞ የተሻለ የመነሳሳት ጊዜ እንዲሆንለት እንመኛለን።
እንደዛ ነው።
መጪው ጊዜ እንግዲህ ብሩህ እንደሚሆን ነው ተስፋ የምናደርገው። እኛም ስለመጡልን ሀሳቦትንም ስለሰጡን ግን ከልብ እናመሰግናለን።
አዎ እኔም አመሰግናለሁ። እንኳን እዚህ ለአድዋ ድል በዓል አደረሰን ለመላ ኢትዮጵያ ሕዝብ።
መልካም፣ እናመሰግናለን።
መልካም ቀን።